እናመሰግናለን coach። ያው የመጀመሪያ አነሰን በዛም የተወሰነ ቀን training ሰርተህ ዛሬ ልጆችን ለማየት game አድርገዋል። የመጀመሪያውና ሁለተኛውን game እንዴት አየው? ልጆችን የመጀመሪያ የሜዳ ላይ performance ኣቸው?
አይ ማለት ያው የወዳጅነት game ትልቁ ጥቅም ያው የራስን ልጆች ለማየት ይጠቅማል። ግን game ኡ በዛ ልክ አይደለም ያገኘነው እና የተጋጣሚያችን ቡድን የእኛም ቡድን በዚህ ልክ የሚለካ ቡድን ስላልሆነ game ኡ ይሄን ያህል ነው ብሎ የሚናገርለት game አይደለም።
እንደው ዝም ብሎ ከመገምገም አኳያ ያው ምናልባት ተጋጣሚ ጠንካራ ፉክክር ያደረገ አይደለም፣ ግን እንደው ሜዳ ላይ ለማየት ጠቅሞሃል?
ምንም ማለት አሁን እኛ አንደኛ የተጫዋች ቁጥር ብዙ አለን እና game ኡን የፈለግንበት አንደኛ የወዳጅነት game ያው ራስን የምታይበት ነው። ሁለተኛ ደግሞ የተጫዋች ቁጥር የምንቀንስበት game ስለነበረ ይህንን game እንፈልገው ነበር። ምክንያቱም በእንቅስቃሴ ያው ልጆች 23 ሰው የምንለይበት game ይሆናል ብዬ ነበር ያሰብኩትና በዚህ game ግን አሁን እከሌ እንደዚህ ነው እከሌ እንደዚህ ነው የምለው game ስላልሆነ ልጆችን የለካውበት game ነው ብዬ አላስብም።
ይብዛም ይነስም game ኡ ያው ዞሮ እንደ game consider ልናደርገው ይገባል ብዬ ነው የማስበው እና ምናልባት አዳዲስ ልጆችንስ ወደ ዋናው ብሔራዊ ቡድን የመጡ ልጆች አሉና እነሱን እስከ ማየት አንጻር ምን አየህበት game ኡ?
Game ኡ ያው ማለት እኔ ያው የመጣሁት አሁን ነው፣ ዘንድሮ ነው። አሁን national ቡድን አብዛኞቹ ወጣቶች ናቸው። ያው ሊጉ ላይ የክለብ አሰልጣኝ ስለነበርኩና ብዙዎቹን ስለማውቃቸው ወጣቶቹን ነው ይዤ የመጣሁት። ያው ወጣቶቹን ከትላልቆቹ ጋር አደባልቆ የተሻለ national ቡድን ለመስራት ነው አላማችን እና ግን አሁን በዚህ ልክ ማለት የዝግጅት ጊዜያችንም አጭር ስለነበረ በቀን አንድ የጀመርነው ገና ሁለተኛ ቀናችን ነው እና ልጆችን በዚህ ልክ አሁን ምገምትበት ምገመግምበት game ነው ብዬ አላስብም። ግን በሂደት በወጣቶች ጠንካራ ቡድን ለመገንባት ነው አላማዬ።
Coach፣ ከሀገር ውጭ የሚጫወቱ ጥሪ የቀረበላቸው ልጆች አሉ እና መች ነው ቡድኑን የሚቀላቀሉት? እንደገና ደግሞ አንተስ እነሱን የማየት እድል ነበረ?
ትልቁ ነገር የኔ ስራ ያው ተጫዋች ማሳወቅ ነው ለፌዴሬሽን። ይጠቅሙኛል ያልኩትን ልጆች አሳውቄያለሁ። አሁን ወቅታዊ performance ኣቸውን አላውቀውም፣ ግን ይብዛም ይነስም ከሀገር ውጭ እንደ መጫወታቸው መጠን ከኛ የተሻለ ነገር ይዘው ይመጣሉ ብዬ ስለማስብ ለሶስት ሰዎች ጥሪ አድርጌያለሁ። አንዷ በጉዳት አትመጣም። አረጋሽና ሎዛ አበራ ግን ከጥቂት ቀናት በኋላ team ኡን ይቀላቀላሉ። የተሻለ ልምድም experience ም ያላቸው ስለሆነ ይጠቅሙኛል ብዬ አስባለሁ።
ዩጋንዳ ነው ተጋጣሚያችን እና የዩጋንዳ ብሔራዊ ቡድንን ከማየት አኳያ ፊልማቸውን ከሌሎች ጋር ያደረጉት?
ያው ማለት እኔ የመጣሁት አሁን ነው። ከኔ ይልቅ ተጫዋቾቹ ከኔ የተሻለ experience ያላቸው ናቸው። ብዙ አመት የተጫወቱ ናቸው ከብዙ national ቡድንና ያየሁት ፊልም አሁን የቅርብ አይደለም ማለት አይቼዋለሁ። ጥሪ ከደረጋቸው ልጆች አይቼዋለሁ። ግን አሁን ላይ team ኡ ከ2 ወር በፊት የወዳጅነት game ያደረገው national team ነው ያየሁትና በዛ አሁን እነሱን መገምገም አይቻልም። ወደፊት game ኡ ከመድረሱ ፊት ድንገት የወዳጅነት game እንደኛ አይነት እድል አግኝተው የሚጫወቱ ከሆነ ከዛ በመነሳት ያው የመጀመሪያ game ኣችን ከሜዳ ውጪ እንደመሆኑ መጠን በዛ ልክ ደግሞ ተዘጋጅተን እኛም የተሻለ ቡድን እንሰራለን ብዬ አስባለሁ።
ባለፉት ቀናት የተለያዩ ልምምዶችን ስታደርጉ ቆይታችኋል እና እንደው ከዚህ ከማጣሪያው ጨዋታ አልፋችሁ በአፍሪካ ዋንጫው ለመሳተፍ ልጆቹ ላይ ያየውስ እንደው መነሳሳት?
ምንድን ነው፣ የእኛ ሊግ ተቋርጦ ነው ልጆች ወደ ዝግጅት ያመጣሁት። ከፍተኛው አንድ ወር፣ ዝቅተኛው ደግሞ ከ15 ቀን በላይ የተቋረጠ ሊግ ነው እና የተሰጠኝ ጊዜ 15 ቀን ነው። በጣም አጭር ነው። National ቡድን ማለት በአንድ ሌሊት የሚሰራ አይደለም። ግን ይሆናሉ ያልኳቸውን ልጆች፣ ሊጉ ላይ ያየኋቸውን ልጆች፣ የተሻሉ ናቸው የሚሉት ልጆች ጠርቻለሁ። የዝግጅት ጊዜያችን አጭር ከመሆኑ አንጻር 6 ቀን በቀን ሁለቴ ጂምናዚየም እና ሜዳ ላይ ለመስራት ሞክረናል። ያው አካል ብቃታቸው ላይ የነበረውን ችግር ለመቅረፍ ትላንትና ከትላንት ወዲያ ያው በቀን አንዴ መጥተናል። ይሄን ግን በጣም ጠብቄው ነበር ማለት perform ያደርጋል በሚል እኛም ልጆቻችንን ያው 29 ሰው ነው የመረጥነው። ሁለት ሰዎች በራሳቸው ወጥተዋል። 27 ሰው አለ። የግድ ወደ 23 ሰው ነው የሚሄደው እና የግድ አራት ሰው መቀነስ ስለነበረብን game ኡን በጣም ጠብቄው ነበር። ማለት already አሁን እኛ እንደ team እየሰራን አይደለም። ከ team tactic coordination ምናምን ጋር ገና አልመጣንም እና ይሄን game በራሳቸው እንዲጫወቱ ነው ያው game ኡ ስለሚያስፈልገን የመጣ ነው። ያው game ኡን አይታችሁታል። ምንም ልጆችን perform ስላላደረገ በዚህ ያው ልጆች በዚህ ልክ ቀንሳለሁ የሚልም game ስላልሆነ
ልምምድ ላይ የሚያሳዩት መነሳሳት ነው ይሄ።
አዎ፣ ትልቁ ነገር ያው national ቡድን ማለት ትልቅ ነገር ነው። ምክንያቱም team ኡን ለአፍሪካ ዋንጫ ለማለፍ እንሞክራለን። ምክንያቱም ትልቁ ነገር ምንድን ነው፣ እንደ ሀገር እንደ ሀገር የምንሰራበትን ነገር ላይ ነው ትኩረት የምናደርገው። ትልቁ ነገር ደግሞ የማለያ ፍቅር፣ የሀገር ፍቅር ያ ላይ ትልቅ ትኩረት ሰጥተን የማለያ ፍቅር ማለት ከሜዳ ውጪ እንደ መጫወታችን ደግሞ የግድ ያው የምንገጥመው ትልቅ ቡድን ነው። ኡጋንዳ ጠንካራ ቡድን ነው። ብዙ professional ያላቸው ክለብ ነው የምንገጥመው። ግን በዛ ልክ ሳይሆን በምንችለው በራሳችን አጨዋወት መንገድ ያው team ኡን ሰርተን ያው የተሻለ ነገር እንሰራለን ብዬ አስባለሁ።
አንድ የመጨረሻ ጥያቄ ላንሳ፣ ይቅርታ። እንግዲህ የጉዞ አንተ የተቀጠርክበትም ለአፍሪካ ዋንጫ ለማሳለፍ ነው። 20 ዓመት ሆኖ almost ካልተሳሳትኩ 20 ዓመት ሆኗል ለአፍሪካ ዋንጫ ካለፈ። ጥሩ ባልሆነ እግር ኳሳችን ሴቶቻችን አልፈዋል የዛሬ ዓመት። አሁን ደግሞ አንጻራዊ የተሻለ የሴቶች እግር ኳስ እንዳለ ይታሰባል በሀገራችን እና ይህን ስታስብ አንተ እንዲሁ ለዛ ለማድረስ የሚያስችል ነገሮች አሉ ብለህ ታስባለህ?
ሲጀመር በዛ ልክ አይደለም የተቀጠርኩት እኔ። ሲጀመር አንድ ቡድን ለመገንባት ጊዜ ይፈልጋል፣ ብዙ ነገር ይፈልጋል። ለምሳሌ ማለት እንትን ለማለት መሸሽ አይደለም፣ ለመሸሽ አይደለም። የተሰጠኝ ጊዜ የዝግጅት ጊዜ አጭር ነው። Already የአፍሪካ ዋንጫ ነው የምንገጥመው፣ ገብቶሃል። ይሄ generation 12 ዓመት ማለፍ አልቻለም። ገብቶሃል አይደል? ምክንያት አይደለም ግን እኛም ለማለፍ እንሞክራለን። ትልቁ ነገር ምንድን ነው? አንድ team ለመስራት ጊዜ ይፈልጋል። ሁለተኛ የተቋረጠ ሊግ ላይ ነው የመጣሁት። ግን ባሉት ልጆች የምንችለውን ነገር ለማድረግ ከፈጣሪ ጋር እንሞክራለን።
እናመሰግናለን።
እሺ፣ አመሰግናለሁ። እሺ፣ እግዚአብሔር።